ሰላም ሰላም፣ ውድና የተከበራችሁ የሬዛ ዩቲዩብ ቤተሰቦች ሁላችሁም ሰላማችሁ ብዝት ይበልኝ በያላችሁበት የዓለም ክፍል እያልኩኝ ዛሬ አጠር ያለች፣ መጠን ያለች፣ ቀጠን ያለች የሰላጣ አሰራር አሳያችኋለሁ። መልፉፍ ወይም ጥቅል ጎመን ወይም خيار ወይም ሽንኩርት ወይም ጀርጅር፣ እንደሚታወቀው እዛ ጋር ደግሞ ተማትም አለ። እነዚህን ቀጠን አድርገን እንከትፋለን ማለት ነው። ከከተፍን በኋላ ሎሚን ጨምቃለን። ሎሚ ጨምቀን ውሃውን በእንዲህ አይነት ነገር ጨምቀን እንትን እናደርጋለን፣ እናዘጋጃለን። ሎሚውን ግማሽ ሎሚ ወይም አንድ ሎሚ፣ ሎሚ ብዙ የምትፈልጉ ብዙ አድርጉ፣ ትንሽ የምትፈልጉ ትንሽ፣ እንደየፍላጎታችሁ ነው። ግን ትንሽ ነው የምፈልገው። ግማሽ ሎሚ ነው የጨመቅኩት። አሁን እንደዚህ ጨምቅ ያለው ከዛ ዘይት ዘይቱን ወይም ወይራ ዘይት ወይም olive oil ነው የምትሉት፣ olive oil ን እንዲህ አድርጌ ጨመርኩበት። ብዙ የምትፈልጉ በዛ አድርጋችሁ፣ ትንሽ የምትፈልጉ ትንሽ። እኔ by the way ብዙ ነው የምፈልገው፣ ዘይት ብዙ ነው የምፈልገው። ከዛ ቆንዶ በርበሬ ወይም فلفل أسود ጨመርኩበት። ከዛ በመቀጠል ደግሞ ጨው ቅድም ስላልጨመርኩኝ እዚህ ጋር በዛ አድርጌ ጨምራለሁ። ከዛ ዘይት ትንሽ ጨመር አድርኩበት ሳይዋነሰ። ከዛ ደግሞ دبس رمان፣ ይሄ የሩማን ፍሬ ዱቄት የተፈጨውን دبس رمان ነው የሚባለው ወይም ስማት ይባላል። እና እንደዚህ ከጨመርኩ በኋላ በደንብ አቀላቅለዋለሁ። በደንብ ነው የማቀላቅለው፣ ምክንያቱም እንትን እንዳይል ማለት ነው። ጨው ሁሉም ነገር እኩል መሆን አለበት። በደንብ አቀላቅሉ። እንደዛ ከጨመርኩ በኋላ ሰላጣውን እዚህ በሳህን ላይ ጨምሬዋለሁ። አንድ ላይ አርጌ አሁን ጨምረዋለሁ ማለት ነው። እንዳያችሁት ጎድጓዳ ሳህን ላይ አርጌዋለሁ ሁሉንም ሰላጣ። ከዛ በመቀጠል እንደዚህ አርጌዋለሁ። ከዛ አቀላቅለዋለሁ፣ አመሳስለዋለሁ፣ ምስልስል አረገዋለሁ ማለት ነው። ወይኔ ሲጥም የበላ ሰው ማርያምን ሰርታችሁ ብሉ። እና እኔ ዘውትር ጁማ ጁማ ወይም አርብ አርብ ይሄ ነው በሩዝ የምበላው ማለት ነው። በሳምንት አንዴ ነው ሩዝ የምበላው እንደሚታወቀው ውፍረቴ እያስቸገረኝ ማለት ነው፣ ቦርጬ እያስቸገረኝ። ከዛ እንደሚታየው እንግዲህ ሩዝንም ለክቼ በትንሽ ብርጭቆ ነው ያመጣሁት። እንግዲህ ይቀመሳል፣ አሁን ይቀመሳል፣ ይቆደሳል ማለት ነው። እንግዲህ እንደዚህ አድርጋችሁ ሰርታችሁ መብላት ትችላላችሁ። ሰላጣ ለጤንነት ጥሩ ነው፣ ለ shape ጥሩ ነው፣ ለሴት ልጆች በተለይ ማለት ነው። እና ከወደዳችሁት share፣ like፣ comment፣ subscribe በማድረግ አበረታቱኝ። አመሰግናለሁ።